የነቢዩ ሰለላሁ ዐለይሂ ወሰለም አጥቢ መሆን፣ የነቢዩ ሰለላሁ ዐለይሂ ወሰለም ወንድም መሆን፣ የነቢዩ ሰለላሁ ዐለይሂ ወሰለም አጎት መሆን። ሱወይባ መውላቱ አቢ ለሀብ ልጅ ወልዳ ነበር። በዚያን ጊዜ ነቢዩ ዓለይሂ ሰላቱ ወሰላም በእናታቸውም በአባታቸውም ወንድምም እናት እህትም የላቸው። ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ተሰደው ከመዲና ተመልሰው መካን ሲቆጣጠሩ የረሱል ዓለይሂ ሰላቱ ወሰላም አጎቶች ስንት ናቸው? ይሄ አቡ ለሃብ የሚባለው ሰውዬ አቡ ለሃብ፣ ለሃብ ማለት መንደድ ነዲድ እንደማለት ነው። ለምን አቡ ለሃብ ተባለ? በራሳቸው ማግኘት ያልቻሉትን ጀነትና ክብር በዚህ በዘመድ በኩል ብናገኘው ብለው እኮ ነው። ሆን ብሎ በእኔ ላይ የሚዋሽ ሰው ከጀሃነም እሳት ጎጆ ይውጣ፣ ጀሃነም እሳት ሄዶ ይዘፈቅ ብለውታል። በመልክ እኮ ተወዳዳሪ የላቸውም ነቢዩ ዓለይሂ ሰላቱ ወሰላም። ሐታ ዩሱፍን ይበልጧቸዋል። የቲም ስለነበሩ አባት ስላልነበራቸው አባት የሌለው ልጅ ወስደን መልክ ታጥቦ አይጠጣ እኮ። አሁን ይሄ ነቢይ ማለት መጨረሻ ይሄንን ዓለምን ያስደገደጉት ነቢይ አይደሉ? ይሄ ታሪክ ያላቸው።
ብዕር የማይገልጸው ያንን የቲም ጀግና ባክሜላ ሞግሰው እስኪ ላሞካሸው። ዓለም ተይዛ በድንቁርና ግፍ ተንሰራፍቶ ሀይሏልና ዓለም
የነቢዩ ሰለላሁ ዐለይሂ ወሰለም ያጎታቸው ባሪያ የነበረች ማለት ነው። አጎታቸው ያልሰለመው፣ አጎታቸው ያውም የተጣላቸው፣ እየተከታተለ ፈለግ በፈለግ እየተከታተለ እግር በእግር አዛ ሲያረጋቸው የነበረው የአቡ ለሃብ ባሪያ ሱወይባ መውላቱ አቢ ለሃብ ልጅ ወልዳ ነበር። በዚያን ጊዜ መስሩሕ የሚባል ልጅ ወልዳ ነበር። ልጅ ከወለደች ደግሞ ሴት ልጅ ጡት አላት ማለት ነው። ስለዚህ ለራሷም ልጅ ለሌላም ልጅ ታጠባለች እና በዚያን ጊዜ ያጠባችበት ጡቱ ወይም የነቢዩ ወንድም የሆነው በዚህ ጡት ምክንያት መስሩሕ ይባላል ይላል። أول من أرضعته صلى الله عليه وسلم بعد أمه ثويبة مولاة أبي لهب بلبن ابن لها اسمه مسروح መስሩሕ ይባላል። ይሄ ታላቅ ሰው የነቢዩን ዓለይሂ ሰላቱ ወሰላም ወንድምነት ያገኘ ትልቅ ሰው ነው። እንግዲህ የነቢዩን ሰለላሁ ዐለይሂ ወሰለም አጥቢ መሆን፣ የነቢዩ ሰለላሁ ዐለይሂ ወሰለም ወንድም መሆን፣ የነቢዩ ሰለላሁ ዐለይሂ ወሰለም አጎት መሆን እንዴት ያለ ትልቅ ክብር እንደሆነ ለእኛ ለሙስሊሞች መንገድ ለቀባሪ ማርዳት ነው። ወካነት ቀድ አርضዓት ቀብለሁ ሰለላሁ ዐለይሂ ወሰለም ሐምዘተ ብኒ ዓብዲልሙጠሊብ። ይቺው ሴት የታደለች ሴት ነች። ይቺ ሱወይባ የምትባል ሴት ከሳቸው በፊት አጎታቸውን ሐምዛን አጥብታለች። ሐምዛ ከረሱል ዓለይሂ ሰላቱ ወሰላም ትንሽ ነው የሚበልጡት፣ ትንሽ ነው የሚቀድሟቸው። ግን ሐምዛንም ይቺ ሴት የማጥባት እድል አጋጥሟታል። ከነቢዩ ዓለይሂ ሰላቱ ወሰላም በኋላ ደግሞ አቡ ሰለማ እብነ ዓብድል አሰድ አልመኽዙሚ ይህንንም ሰው አጥብታለች። በዚህ ሴትዮ ጡት የተነሳ ነቢ ዓለይሂ ሰላቱ ወሰላም ስንት ወንድሞች አግኝተዋል ማለት ነው? ሶስት። አንደኛው መስሩሕ፣ ከዚያ ሐምዛ፣ ሶስተኛው አቡ ሰለማ። ነቢዩ ዓለይሂ ሰላቱ ወሰላም በእናታቸውም በአባታቸውም ወንድምም እናት እህትም የላቸውም። ብቸኛ ልጅ ናቸው ለአባትና ለእናታቸው። ግን በጡት አጥቢዋ በመጀመሪያይቱ ሴት እንኳን ለትንሽ ቀን ባጠባቻቸው ሴት አማካኝነት ሶስት ወንድሞችን አግኝተዋል። ፈሁም ኢኽወቱሁ ሰለላሁ ዐለይሂ ወሰለም ሚን ረዳዓ። እኒህ ሰዎች አጎታቸው አቡ ሰለማ፣ መስሩሕ ሶስቱ የጡት ወንድሞቻቸው እየተባሉ በታሪክ የሚጻፍላቸው ታላላቅ ሰዎች እኒህ ናቸው ይባላሉ። ሱወይባ የአቡ ለሀብ ባሪያ ያጠባቻቸው ሰልማለች።
አልሰለመችም? መቼ ድረስ ነበረች? እንዴት ነው ህይወት ታሪኳ? ይህ የታደለች አጎታቸው እምቢ ብሎ በእርጉሞች መዝገብ ሲመዘገብ እሷ ደግሞ ነቢዩን ዓለይሂ ሰላቱ ወሰላም በማጥባት ብቻ ሳይሆን በኋላ እስላምን ተቀብላለች አልተቀበለችም ሙግት አለ። የታሪክ ጸሐፊ ምን ይሉናል? እነ ኢማሙ አቡ ያዕላ፣ እነ ኢማሙ ጠበራኒ፣ እነ ኢማሙ አልበይሀቂ፣ እነ ኢማሙ አቡ ኑዓይም ምን ይሉናል? توفيت سنة 7፣ ሰባተኛው ዓመት ላይ ነው የሞተችው። ያ ሰላም! ሰባተኛው ዓመት ማለት ነቢ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ ማለት ነው። እብኑ መንደህ የሚባል ዓሊም اختلف في إسلامها፣ ኢስላምን ተቀብላ ነው የሞተችው ወይስ ሳትሞት ሳትሰልም ነው የሞተችው የሚል ሙግት አለ። وقال أبو نعيم لا أعلم أحدا ذكره፣ ይህንን ትክክል አጣርቶ የዘገበ ሰው አላውቅም፣ እንዲሁ ኺላፉን አንስቶ ከመሄድ ውጭ ይላል። ثويبة قبل حليمة أرضعته وعمه حمزة وعبد الله بن جحش። እንዲያውም ሌላው ጸሐፊ፣ የታሪክ ጸሐፊ ደግሞ እቺ ሴት ከሶስቶቹ ሌላ ዓብዱላህ ብን ጃሕሽ የሚባለውን ሰሓቢም፣ ዓብዱላህ ብን ጃሕሽ በሌላ በኩል የረሱል ዓለይሂ ሰላቱ ወሰላም ያክስታቸው ልጅ ነው። የዘይነብ ቢንት ጃሕሽ በኋላ ያገቧት የዘይነብ ቢንት ጃሕሽ ወንድም ነው። ዓብዱላህ ብን ጃሕሽንም አቡ ሰለማንም ሐምዛንም መስሩሕንም አጥብታ አራት የጡት ወንድም ያስገኘችላቸው ታላቅ ሴት ናት። እና ሱወይባን ነቢዩ ዓለይሂ ሰላቱ ወሰላም በጣም ያከብሯት ነበረ። ነቢይ ከሆኑ በኋላም ሐታ መዲና ከሄዱ በኋላም መካ በተከፈተ ጊዜ ሰአለ ዐንሃ ወዐን ኢብኒሃ መስሩሕ ፈኡኽቢረ አነሁማ ማታ። ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ተሰደው ከመዲና ተመልሰው መካን ሲቆጣጠሩ፣ መካን የተቆጣጠሩት ነቢይ ዓለይሂ ሰላቱ ወሰላም በስምንተኛው ዓመት ነው። ስለዚህ በስምንተኛው ዓመት መጥተው ይቺ ሴት የት ደረሰች? እቺ የጡት እናቴ የታለች? ወንድሜስ መስሩሕ የታለ? ተብለው ብለው ሲጠይቁ መሞታቸው ተነገራቸው ይሉናል። ወሰአለ ዐን ቀራበቲሃ፣ ዘመዶች አሏት ወይ የሚታወቁ ዘመዶች ብለው ጠይቀው አንድም ከነሱ በህይወት ያለ ሰው አላገኙም። የረሱል ዓለይሂ ሰላቱ ወሰላም አጎቶች ስንት ናቸው? እነማን እነማን ሰለሙ፣ እነማን እነማን እስላምን አልተቀበሉም የሚለውን ነገርም ማወቅ ያስፈልጋል። የነቢዩ ዓለይሂ ሰላቱ ወሰላም የአባታቸው ወንድሞች እብኑ ሐጀር እንደሚናገሩት በኢስላም ነቢዩ ማስተማር ከጀመሩ በኋላ የነበሩት አጎቶች አራት ናቸው ይሉናል። አራቱ ናቸው። ሁለቱ ሰልመዋል፣ ሁለቱ አልሰለሙም ይላሉ። ያልሰለሙት ሰዎች አቡ ጣሊብና ዓብዱ መናፍ ናቸው። አቡ ጣሊብና አቡ ለሀብ ናቸው። ሐታ ስማቸው እንኳን ከኢስላም ጋር ይጋጫል። አቡ ለሀብ እና አቡ ጣሊብ፣ ዓብዱ መናፍ ስሙ ትክክለኛው የአቡ ጣሊብ እኮ ዓብዱ መናፍ ነው። የመናፍ ባሪያ፣ የተንቀልቃይዋ እሳት ወይም ዓብዱል ዑዛ፣ የተንቀልቃዩ እሳት ባለቤት ወይም ዓብዱል ዑዛ እየተባለ የዑዛ ባሪያ ይባል ነበር። ዓብዱል ዑዛ አቡ ለሀብ ነው። ዓብዱ መናፍ አቡ ጣሊብ ነው። ሁለቱም የጃሂልያ ስም የነበራቸው፣ ከኢስላም ጋር የሚጋጭ ስም የነበራቸው ናቸው። ሁለቱ ደግሞ የሰለሙት ደግሞ ከእንዲህ ያለ የአምልኮታዊ ስያሜ ነፃ የሆኑ ነበሩ። እነሱም እነማን እነማን ናቸው? ሐምዛና ዓባስ፣ ሁለቱም እስላምን ተቀብለዋል።
ይሄ አቡ ለሃብ የሚባለው ሰውዬ አቡ ለሃብ፣ ለሃብ ማለት መንደድ፣ ነዲድ እንደማለት ነው። ለምን አቡ ለሃብ ተባለ? አንዳንዶቹ የሚሉት ለሃብ የሚባል ልጅ ነበረው፣ በጣም መልከ መልካም ነበረ። ወይም ራሱ አቡ ለሃብ መልኩ በጣም ቀይ ስለነበረ እንደ እሳት ይቆጠር ነበርና አቡ ለሃብ ያሉት ከዚህ ተነስቶ ነው ይላሉ። ይህንን ሰውዬ በግልጽ ቁርአን አውግዞት ከአላህ ዘንድ ወርዶ እስከ ዓለም ፍጻሜ ድረስ የእሱ እርግማን እንዲነበብ የፈረደበት ሰው ነው። ብዙ ሰዎች ከትላልቅ ሰዎች ጋር ዝምድና ሲኖራቸው ይፍነከነካሉ። በጣም ነው የሚደሰቱት። ያለኛ ላሳር ነው የሚሉት። መሬት ይጠባቸዋል። የሸኽ ልጆች ሲሆኑ፣ የሸኽ ዘመድ አዝማድ ሲሆኑ፣ የሸኽ ቅርብ ሰው ሲሆኑ በቃ ለምን ይመስላችኋል? በራሳቸው ማግኘት ያልቻሉትን ጀነትና ክብር በዚህ በዘመድ በኩል ብናገኘው ብለው እኮ ነው። ራስህ ተንቀሳቅሰህ ያላመጣኸውን ክብር መን በጠአ ቢሂ ዐመሉሁ አሉ ነቢ ዓለይሂ ሰላቱ ወሰላም። መን በጠአ ቢሂ ዐመሉሁ ለም ዩስሪዕ ቢሂ ነሰቡሁ። ስራው የጎተተው ሰው ዘሩ አያሳድገውም። አቡለሃብ እንደ አቡለሃብ የተከበረ ዘመድ ያለው በመሬት ላይ አልነበረም። እስቲ የማን ወንድም ልጅ ነው እንደ አቡለሃብ ወንድም ልጅ የተከበረ እንደ ሙሐመድ ዓለይሂ ሰላቱ ወሰላም? እስቲ ደግሞ እንደ አቡለሃብ የተረገመ በግልጽ አንድ ምዕራፍ ለሱና ለቤተሰቦቹ ተብሎ የወረደለት ማን አለ? ስለዚህ በስራ አብረህ እየተንቀሳቀስክ ከሆነ አልሐቅና ቢህም ዙርያትህም ነው፣ ዘሮቻቸውን እናስጠጋለን ብሏል አላህ። ላኪን ከዘራቸው ጋር ብቻ ያዋጣናል ብለህ የምታስበው ነገር ዋጋ የለውም። እቺ ሴት ጡት ከማጥባቷ በኋላ ከሱወይባ በኋላ 8 ቀን ምናምን ያጠባችው። ከዚያ እንደ ማንም ወደ ገበያ መውጣት ነበረባቸውና የጡት ማጥባት ቂሷው ተጀመረ። ይችን ሱወይባ የምትባል ሴት አቡ ለሃብ ነቢዩን ዓለይሂ ሰላቱ ወሰላም መወለዳቸውን ምክንያት አድርጎ ነፃ አውጥቷታል ከባርነት ይባላል። ይህ ወቀድ አዕተቀ አቡ ለሃብን አመተሁ ሃዚህ ፈራሐን ቢውላደቲሂ ሰለላሁ ዐለይሂ ወሰለም። ማንነቱን ሳያውቅ ልክ እንደ ፊርዓውን ሙሳን ልጅ ሆነናል ብለው አሳድገዋል። መጨረሻ እንደዚያ የሆነው ልክ ይሄንንም ታላቅ ነቢይ ሲወለዱ ለአቡ ለሃብ መጀመሪያ መወለዳቸውን የነገረች እሷ ነች። የወንድምህ ሚስት እኮ ወለደች ብላ ህዳ ስትነግረው በደስታው ተነስቶ ነፃ አውጥቼሻለሁ ከባርነት አላት። ሲወለዱ ይህን ያህል በደስታ የፈነደቀ አጎት መልእክተኛ ሲሆኑ ግን የመጨረሻ ጠላታቸው ሆነ። ወላኪነሁ ሳራ ሚን አለድ አዕዳኢሂ ሒነማ ቃመ ቢዳዕወቲ ኢለ ልእስላም። ወደ ኢስላም ማስተማር ሲጀምሩ ግን የመጨረሻ ወደር የሌለው ጠላታቸው ሆኖ መነሳት ጀመረ። ይሄ ሰው እችን ሴት ባሪያ ነፃ አውጥቷታል የሚል ታሪክ ላይ ብዙ ሙግት አለ። አንደኛ ይሄ የሚል ዘገባው ضعيف ነው፣ መነሻ የለውም፣ ታሪኩ ጠንካራ ሰነድ የለውም የሚሉ ሰዎች አሉ። ሁለተኛ ከዚህ ጋር አያይዞ አቡለሃብ ከሞተ በኋላ በህልም ታይቶ እንዲያው እንዴት አረገህ ይሄ ኩፍርህ ተብሎ ሲጠየቅ፣ አይ መሐመድ በመወለዱ ደስታ ነፃ ያወጣኋት ባሪያን ቢያችን ስራዬን ምክንያት አድርጎ እያቀለለልኝ ነው ከጀሃነም ማነው ከዚህ ከቀብር እሳት ቀብር ላይ ካለ ጥያቄ ብሏል ብሎ የተያያዘው ታሪክ ነው የሚያደክመው ይላሉ። ቁርአን በግልጽ ነው የመሰከረው። አቡለሃብ ከነሚስቱ የጀሃነም ባለሟሎች እንደሆኑ ሰየስላ ናራን ዛተ ለሀብን ወምራአቱሁ ሐማለተል ሐጠብ ፊ ጂዲሃ ሐብሉን ሚን መሰድ ብሎ የጀሃነም ሰዎች እንደሆኑ በግልጽ እየተናገረ ምንም ሰነድ በሌለው አቡለሃብ እሳቸው መወለዳቸውን ምክንያት አድርጎ ነፃ በማውጣቱ የጀሃነም እሳት ቀንሶለታል ብሎ ማውራት ማስረጃ ይፈልጋል። ማስረጃ እኮ ከመጣኛ ምሬዋለሁ ቢል ምን ቸገርን ብላችሁ ነው። ማስረጃ ከሌለው ግን በእሳቸው እንትን ላይ መዋሸት እንደ ሌላ መንደር ለመንደር እንደምንዋሸው ውሸት እንዳይመስላችሁ። መን ከዘበ ዐለየ ሙተዓሚደን ፈልየተበወእ መቅዓደሁ ሚነ ናር። ሆን ብሎ በእኔ ላይ የሚዋሽ ሰው ከጀሃነም እሳት ጎጆ ይውጣ፣ ጀሃነም እሳት ሄዶ ይዘፈቅ ብለውታልና ጀሃነም እንዳንገባ ጥንቃቄ ያስፈልገናል። ማስረጃ ያለው ሰው ሊያወራ ይችላል። እንደኔ ማስረጃ የሌለው ግን አፉን ዘግቶ ማለፍ ያለበት መሆኑን ለማስታወስ ነው። አቡለሃብና ሴትዮዋ ታሪካቸው እንዲህ ሆኖ ይለፍና ነቢዩ ዓለይሂ ሰላቱ ወሰላም በኒ ሰዕድ ላይ ሐሊማ ጋራ ከሄዱበት ጋራ የተያዘው ታሪካቸው ደግሞ እንዲህ ነበር። ቅድም መነሻው ላይ እንዳልኩኝ የአረቦች ልምድ አንድ ሕፃን ሲወለድ ከተማ ላይ ማደግ የለበትም ይላሉ። በዚያን ጊዜ ከተማ ላይ እንዳያድግ የሚፈልጉት ለምን እንደነበረ ታውቃላችሁ? የከተማው ግርግር ወባ እንዳይይዘው፣ ጉንፋኑ ምኑ ምኑ እንዳያጠቃው፣ ከዚያ ባለፈ ደግሞ የአካባቢውን ቋንቋ በደንብ ተምሮ እንዲመጣ። ይሄ የከተማ ቋንቋ ድብልቅ ነው። ያን የተደባለቀ ቋንቋ ሳይሆን ንጹህ ቋንቋ ተናጋሪ እንዲሆን ለማድረግ ገጠር ሆኖ ቋንቋውን ተምሮ ሄዶ እንዲመጣ ይፈልጉ ነበር። እንዲህ ከሆነ ደግሞ ወላጆች ገጠር ወስደው አያሳድጉትም። የግድ ገጠር ወስዶ የሚያሳድግ ሰው መስማማት ያስፈልጋል። ለነሱ መግዛትምና ሂሳብ መክፈልም ያስፈልጋል። ካነ ሚን ዓደት ልዓረብ አን የልተሚሱ ልመራዲዓ ሊመዋሊድህም ፊ ልበዋዲ። በገጠሮች ለልጆቻቸው የሚያጠቡ ጡት አጥቢዎችን ማፈላለግ የአረቦቹ የተለመደ ስራ ነበር። ኢብዓደን ለሁም አን አምራድ ልሐዋዲሪ ሐታ ተሽተደ አዕሳቡሁም። የከተሜነት በሽታ እንዳይጠናወተውና እንዳያጠቃው ሰውነቱ ጠንከር እስከሚል ሁሉን መቋቋም እስከሚችል ድረስ። ወሊዩትቂኑ አሊሳን አልዓረቢየ ፊ መህዲህም። ከሕፃንነታቸው ጀምሮ የአረበኛን ቋንቋ አውቀውትና አሳምረውት እንዲያድጉ ስለተፈለገ ነው። ሁለት ምክንያት ብቻ ነበር ለገጠር ለመላክ የሚያስገድዳቸው። ወቀደረ ላህ አን ጃአት ኒስወቱ ሚን በኒ ሳዕድ ብኒ በክር ብኒ ሐዋዝን የጥሉብነ ሩضዓ። ነቢዩ ዓለይሂ ሰላቱ ወሰላም ተወልደው የጡት አጥቢ ያለህ ተብሎ ገበያ በሚወጣበት ቀን እንዳጋጣሚ ሆኖ የበኒ ሳዕድ የሐሊማ ቤተሰቦች የሚያጠቡት ልጅ ፍለጋ ተሰብስበው ወደ ከተማ መጡ። የመካ ገበያ ላይ ፈዑሪض ነቢዩ ሰለላሁ ዐለይሂ ወሰለም ዐለይሂነ ኩሊሂነ። ይህን ቂሳ በደንብ አዳምጡት። ነቢዩ ዓለይሂ ሰላቱ ወሰላም ሊያጠቡ መጡት ሰው ሴቶች ላይ ሁላቸውም ላይ ቀረቡ። ሁላቸውም አዩአቸው። ለምን ሁላቸውም አዩአቸው? በጣም ያምራሉ መልካቸው።
በመልክ እኮ ተወዳዳሪ የላቸውም ነቢዩ ዓለይሂ ሰላቱ ወሰላም፣ ሐታ ዩሱፍን ይበልጧቸዋል እኮ። እና ነቢይን ዓለይሂ ሰላቱ ወሰላም ሲያዩ ሴቶቹ ህው ብለው መጥተው ያዋቸዋል። ከዚያ ታሪካቸውን ሲጠይቁ ግን ይመለሳሉ። ፈአበይና ዩርዲዕነሁ ሊአጅሊ ዩትሚሂ፣ የቲም ስለነበሩ አባት ስላልነበራቸው አባት የሌለው ልጅ ወስደን መልክ ታጥቦ አይጠጣ፣ ስለዚህ የሚረዳው የሌለ ልጅ ምን ያደርግልናል እያሉ ተዋቸው። አላህ ይሄንን የቲም ልጅ ለሆነች ሴት አዘጋጅቷቸዋልና ነው እንጂ ሁሉ ነገር የተሟላ ቢሆን ኑሮ በጣ ካልሆነ በስተቀር ሊወስዷቸው ማንም አይችልም ነበር። ሁሉም ግር ብለው ሲመጡ ጥያቄ ሲያደርጉ ብቻ የሚመለሱት አባት የለውም ነው። ولم تجد إحدى النسوة وهي حليمة بنت أبي ذؤيب رضيعا فأخذته وحظيت به حظوة اغتبط لها الآخرون። እንዲሁ ደግሞ ሊያጠቡ ከመጡ ሴቶች መካከል ደግሞ አንዷ ያልጠየቀችው ልጅ የለም፣ ሁሉም እምቢ አላት። ለምን እሷ ደግሞ እምቢ ተባለች? እሷም ድሃ ነበረች፣ ጡት የላትም። ልጁን አንስቶ የሚሰጥ ዘመድ እስቲ አጥቢና ጡትሽን እንየው፣ ጡትሽ ጡታ ወተት አለው ወይ ይሏታል። እሷ ወተት አልነበራትም። እንዲያውም የጎረቤቶቿ ምን ይሉ ነበረ? በዚያን ወደ ገበያ ከመሄዷ በፊት በነበረው ሕይወታቸው የእሷ ልጅ ሌሊት ሰፈሩን እንቅልፍ ይነሳ ነበር ይላሉ። ለምንድን ነው ሌሊት ልጆቹ የሚያለቅሱት? ምን ሲሆኑ ነው? ሲርባቸው። ለምን ይርባቸዋል? እናት አታጠባም እንዴ? ጡት እኮ ትሰጣለች እሷ። ግን ጡቱ ወተት ከሌለው መጠመጥ ምን ያደርጋል? ልጅ ደግሞ ይሉንታ የለው፣ ልቅሶ የለውም ጡትሽ ማለት ነው ለእናቱ። ለምን ጡት አይኖራቸውም ሴቶቹ? ቸግሯቸው ካልበሉ ነው አይደለ? ካልጠጡ ነው። ለምን ምን ይጠጣሉ? ካልበሉ አያስጠጣቸውም። ውሃ ጠጡ ይጠጡኝ፣ አይ ውሃ ብቻውን አይጠጣም። ስለዚህ ሴትዮዋ ችግር ላይ የነበረች ጎረቤቱን አዛ ሲያረግ የነበረ ልጅ ነው ይዛ መታ ደግሞ አሁንም ሌላ ልጅ ደግሞ ተጨማሪ እፈልጋለሁ የምትለው ለምንድን ነው? እሷ የምትፈልገው ብለናል። ትንሽ ስለሚሰጡ የማን የሚጠባው ልጅ አባቶች ሁሎችን ልጆች ብትጠይቅም አንሰጥሽም ተብላ ተከልክላለች። ባዶዋን ቁማ ነው ያየለችው። እሳቸው ደግሞ የሚወስዳቸው ጠፍቶ ብቻቸውን ቀሩ።
እና ነቢዩ ዓለይሂ ሰላቱ ወሰላም ሲያዩ ሴቶቹ ህው ብለው መጥተው ያዋቸዋል። ከዛ ታሪካቸውን ሲጠይቁ ግን ይመለሳሉ። ፈአበይነ አን ዩርዲዕነሁ ሊአጅሊ ዩትሚሂ፣ የቲም ስለነበሩ አባት ስላልነበራቸው አባት የሌለው ልጅ ወስደን መልክ ታጥቦ አይጠጣ፣ ስለዚህ የሚረዳው የሌለ ልጅ ምን ያደርግልናል እያሉ ተዋቸው። አላህ ይህንን የቲም ልጅ ለሆነች ሴት አዘጋጅቷቸዋልና እንጂ ሁሉ ነገር የተሟላ ቢሆን ኖሮ በጣ ካልሆነ በስተቀር ሊወስዷቸው ማንም አይችልም። ሁሉም ግር ብለው ሲመጡ ጥያቄ ሲያደርጉ ብቻ የሚመለሱት አባት የለውም።
ولم تجد إحدى النسوة وهي حليمة بنت أبي ذؤيب رضيعا فأخذته وحظيت به حظوة اغتبط لها الآخرون.
እንዲሁም ደግሞ ሊያጠቡ ከመጡ ሴቶች መካከል ደግሞ አንዷ ያልጠየቀችው ልጅ የለም፣ ሁሉም እምቢ አላት።
ለምን እሷ ደግሞ እምቢ ተባለች? እሷም ድሃ ነበረች፣ ጡት የላትም።
ልጁን አንስቶ የሚሰጥ ዘመድ እስቲ አጥቢና ጡትሽን እንየው፣ ጡትሽ ጡታ ወተት አለው ወይ ይሏታል። እሷ ወተት አልነበራትም። እንዲያውም የጎረቤቶቿ ምን ይሉ ነበረ? በዚያም ወደ ገበያ ከመሄዷ በፊት በነበረው ሕይወታቸው የእሷ ልጅ ሌሊት ሰፈሩን እንቅልፍ ይነሳ ነበር ይላል።
ለምንድን ነው ሌሊት ልጆች የሚያለቅሱት? ምን ሲሆኑ? ሲርባቸው። ለምን ይርባቸዋል? እናት አታጠባም? ጡት እኮ ትሰጣለች እሷ። ግን ጡቱ ወተት ከሌለው መጠበቅ ምን ያደርጋል? ልጅ ደግሞ ይሉኝታ የለውም፣ ልቅሶ የለውም ጡትሽ ማለት ነው ለእናቱ። ለምን ጡት አይኖራቸውም ሴቶች?
በችግር ከሆነ።
ቸግሯቸው ካልበሉ አይደል? ካልጠጡ። ለምን ምን ይጠጣሉ? ካልበሉ አያሰጣቸውም። ውሃ ጠጡ፣ ውሃ ብቻ። ስለዚህ ሴትዮዋ ችግር ላይ የነበረች፣ ጎረቤቱን አዛ ሲያደርግ የነበረ ልጅ ነው ይዛ መታ ደግሞ አሁንም ሌላ ልጅ ደግሞ ተጨማሪ እፈልጋለሁ የምትለው። ለምንድን ነው እሷ የምትፈልገው ብለናል? ትንሽ ስለሚሰጡ የማን የሚጠባው ልጅ አባቶች። ሁሎችን ልጆች ብትጠይቅም አንሰጥሽም ተብላ ተከልክላለች። ባዶዋን ቆማ ነው ያየችው። እሳቸው ደግሞ የሚወስዳቸው ጠፍቶ ብቻቸውን ቀሩ። ይሄ ፊልሙ እንዴት እንደሚመስል
እኮ አሁን ይሄ ነብይ ማለት መጨረሻ ይሄንን ዓለምን ያስደገደጉት ነብይ አይደሉ? ይሄ ታሪክ ያላቸው ዓለም በሙሉ እኮ ተወዳዳሪ የሌለው፣ ሐታ አምላክ ነህ የተባለው ኢሳ እንኳን የእሳቸውን እኮ 100ኛ ያህል percent ተከታይ የለውም። አንድ እኮ ነው። ሙሳ ቢባል፣ ኑህ ቢባል፣ ኢብራሂም ቢባሉ ነቢዩ ጋር ዓለይሂ ሰላቱ መቀራረብ አይደለም እኮ፣ የለም እኮ። ትንሽ ሙሳ ናቸው ቀረብ ያሉት፣ ቢሆኑም እሳቸው ጋር መወዳደር አይቻልም። አዲያ ይሄ ፊልም መጨረሻው ምን ሆነ? ገበያው ላይ ሁለቱ ቀሩ። የሐሊማ ባለቤት ምን ይላል እሱ? እንዲያው ብችች ልጅ እንዲያው ማንንም አታ ልትሄድ ነው ብሎ በጣም ከፍቶት አብሮ አይን አይኗን እያየ ሄዳ ለባሏ ምን አለችው? እኔማ ያንን ቁረሺ፣ አባት የሌለውን ቁረሺ ቢሆንም ቢሆን ይዤው መሄድ አለብኝ እንጂ እንዲያው በባዶ እጄ አገር ቤት ገብቼ የልጃገረዶች መጨፈሪያ መዝፈኛ አልሆንም አለችው ለባሏ። ደስ ካለሽ ውሰጅ አላት። እሺ ብላ ሄዳ ተስማማች። ምን አለው ስትል አያት አጎቶችም አሉት። አያት ግን እንዲያው ይኸው አለ። እሺ ብላ ይዛ ሄደች። እንግዲህ ተመልከቱ፣ ከዚህ በኋላ የተከሰተውን ነገር በደንብ ተመልከቱት። የሚገርማችሁ እዚያው ነው የሚጀምረው፣ እዚያው ገበያው ላይ እንዳሉ። واسم أبو ذؤيب والد حليمة عبد الله بن الحارث، واسم زوجها الحارث بن عبد العزى، وكلاهما من سعد بن بكر بن هوازن ነው። የዚህ የሐሊማ ባለቤት ልጆች የጡት ወንድሞቻቸው ይባላሉ። አሁንም ዓብዱላህ የሚባል፣ ኡነይሳ የምትባል፣ ጁዛማ የምትባል፣ እንደዚህ የሚባሉ እህትና ወንድሞች ነበራቸው። وكانت تحتضن رسول الله صلى الله عليه وسلم። بركات في بيت الرضاعة፣ በመጥቢያቸው ቤት የታየው ልዩ በረከትና ልዩ ረድኤት፣ ልዩ ተአምር። وقد درت البركات ነው የሚለው። ደረት ማለት እኮ ተንቧቧ ማለት ነው። ረድኤቱ ቀስ ብሎ አይደለም የመጣው፣ አጥለቀለቃት ይላል። ነቢዩ ዓለይሂ ሰላቱ ወሰላም አብረዋቸው እስካሉ ድረስ ከዚያች ሰዓት ጀምሮ የአላህ ረድኤት አልተለያቸውም። ከነዚህ ከተወሩት ረድኤቶች መካከል ሐሊማ ወደ መካ ሲመጡ ሰፈራቸው የነበሩበት ድርቅ፣ ረሃብ ስለነበረ ሐታ የመጣችባት አህያ እንኳን ደካማ ነበረች። በዚያ የተነሳ ገበያ ላይ የገባች ዘግይታ ነው። وكانت معها أتان كانت أبطأ دابة في الركب مشيا። እሷ ትጋልበው የነበረችው አህያ ካሉት አብረውት ከተነሱ ከመጡት ትራንስፖርቶች በጣም ጉትት ነበረች። لأجل الضعف والهزال ስለደከመችና ስለከሳች የምትበላው ስለሌላት። وكانت معها ناقة لا تدر بقطرة من لبن አንዲት ግመል ነበረቻት ደግሞ አንዲት ጠብታ ወተት እንኳን ያልነበራት። وكان لها ولد صغير يبكي ويصرخ طول الليل لأجل الجوع። ህፃን ልጅ ነበራት። ሲያለቅስ ሲጮህ ሌሊቱን ሙሉ ያድር የነበረ፣ ولا ينام እንቅልፍ በአይኑ ትርው የማይል፣ ولا يترك أبويه ينامان አባት እናቱንም እንቅልፍ እንዲወስዳቸው ፍቃደኛ ያልነበረ ህፃን ነበረ። ሐሊማ ነቢዩን ዓለይሂ ሰላቱ ወሰላም ይዘው ወደ ዕቃቸው ሲመለሱ እና ጉያቸው እንደዚህ ቁጭ አድርገውት ጡታቸውን ወጣ ሲያደርጉ ጡታቸው ሁለቱም ሞልቷል። አንዱን ለረሱል ዓለይሂ ሰላቱ ወሰላም ሌላውን ለልጃቸው ሰጡና ሁለቱም ጠገቡ። ሁለቱም ጠቡና ጠገቡ። ثم ناما ከዚያ ሁለታቸው እንቅልፋቸውን ለጥ አሉ። ነቢም ዓለይሂ ሰላቱ ወሰላም ያ ወንድማቸው ባልየው ወጣ ብሎ ይችኑ ደካማ ግመል ወደ ቤት አስገባታለሁ ብሎ ሲያይ እንደዚህ ጡቷ ተንፈራኳል፣ እንደዚህ መንቀሳቀሻ ያላትም ምንድነው ጉዱ ብሎ ሲያልባት ወተት ነው። وقام زوجها إلى الناقة فوجدها حافلا باللبن فحلب منها ما انتهيا بشربه ريا وشبعا። እነሱ ደግሞ የግመሏን ወተት ሁለታቸውም በጉጉት ቢጠጡ ቢጠጡ አያልቅም፣ እስከሚበቃቸው ድረስ ጠጡ። ثم باتا بخير ليلة የመጀመሪያው የኸይር ሌሊት በዚያን ቀን ተጀመረ። አንዳንድ እኮ 40 ቀን ተቀምጦ 40 ዓመት ተቀምጦ ትንሽም እንዲያው ኸይር የማይታይበት አለ። አማ هذا النبي العظيم ለመጀመሪያ ቀን ለመጀመሪያ ሌሊት ይሄ ሁሉ ኸይር ታየ። ከዚያ ተነስተው ወደ አገራቸው ጉዟቸውን ሲጀምሩ ያችን ደካማ አህያ ያመጣች እሷ ስለሆነች እሷ ላይ ወጡ ሐሊማ ነቢዩን ዓለይሂ ሰላቱ ወሰላም ተሸክመው። ከዚያ አህያይቱ ፊት ለፊት ቀድሞ ይመጣ ይሄድ የነበረውን አህያ በሙሉ እየቀደመች ትሄዳለች። እንዲህ አንዱ ሁለቱ ገረማቸው። ሐሊማ ምንድነው ያጋጠመሽ? ምንድነው የተከሰተው? አህያ ቀየርሽ እንዳንል ራሷ ናት። ምንድነው አሏት። እንጃ እሷ በአህያዋ ብቻ እኮ አይደለም የተከተለው ለውጥ። አንዱም የትራንስፖርት መንቀሳቀሻ ግመሎችም፣ በቅሎዎቹም፣ ፈረሶችም፣ አህያዎችም ከሷ ኋላ ደረሱ። ግቢ ሰፈር ላይ ቀድማ የደረሰችው እሷ ነች። እዚያ ሰፈር ላይ ደግሞ ሲደርሱ ሰፈሩ በጣም ረሃብ የተጫወተበት ድርቅ ያጠቃው ሰፈር ነበር። ሲደርሱ የነሱ ፍየሎች ሁላቸውም ሆዳቸው ሞልቶ ጡታቸው በወተት ተወጣጥሮ አገኟቸው። ሙምተሊአት الضروع باللبن فكان يحلبان ويشربان وما يحلب إنسان قطرة لبن። የሰፈሩ ሰው በሙሉ አንዲት ጠብታ እንኳን ወተት በማያልብበት እነሱ ግን ሰፈሩን የሚያጠጣ ወተት ያልቡ ነበር። فلم يزالا يعرفان من الله الزيادة والخير حتى اكتملت مدة الرضاعة ومضت سنتان ففطمته حليمة። ይሄ ህይወት የአንድ ቀን፣ የአንድ ሳምንት፣ የአንድ ወር፣ የአንድ ዓመት አልነበረም። የነቢዩ ዓለይሂ ሰላቱ ወሰላም የጡት ማጥቢያ ጊዜያቸው ወልዋሊዳቱ ዩርዲዕነ አውላደሁነ ሐውለይኒ ካሚለይን አይደል ያለው አላህ። 2 ዓመት ጠብተው እስከሚጨርሱ ይሄ ህይወት ነበረ የተፈጠሩ። የሰውነት አስተዳደጋቸው ደግሞ እንደ ሌሎቹ ልጆች አልነበረም።
በሳምንት የወር የወር በወር የዓመት እድገት ነበር የሚያድጉት ይሉናል። ፈፈጠመቱ ሐሊማ ጡታቸው እንደተለመደው 2 ዓመት ሞላህ በቃህ ብለው ሲያስቆማቸው ወቀድ እሽተደ ወቀውየ ፊ ሃዚህ ልፈትራ በዚሁ ዕድሜ በዚሁ በ2 ዓመት ጠንክረው ፈርጥመው ነበር ነቢዩ ዓለይሂ ሰላቱ ወሰላም። ልምዱ ገጠር የሄዱበት ዋና ምክንያት ምንድን ነው ብለናል? ቋንቋቸው። ስለዚህ 2 ዓመት ሞላቸው፣ ጡት ጨረሱ፣ ወደ እናት መመለስ ነበረባቸው አይደል? ሐሊማ ይዘው መጡና ለእናቲቱ ይኸው በቃሌ መሰረት አምጥቻለሁ፣ ግን ትቼልሽ ልሄድ አልፈልግም። እኔ በጣም ነው የምወደው፣ በጣም ነው የሚያስፈልገኝ፣ ከሱ መለየት አልችልም። ግን የወለድሽው አንቺ ስለሆንሽ ሐቁ ስላለሽ ይኸው አምጥቻለሁኝ፣ ፍቃድሽ ከሆነ እኔ ጋር ትንሽ ቆይልኝ። ሄዶ ሄዶ ከወላጅ እናቱ መለየት አይችልም፣ አንቺ ጋር መምጣቱ አይቀርም ብለው ምን ያረጋል ለምንድን ትወስጂዋለሽ ሲሉ፣ አይ እኔ እንዲያው አሁንም አላምንም የመካን ወባና ምናምንቴ አላምንምና እዚያው ገጠሩ ላሳድገው ትንሽ ይቆይልሽ ለአንቺም ለእኔም ብለው አባበሏቸው። የሚገርምህ እናቲቱ ውሰጂው ያሳደግችው አንቺ፣ እኔ ወለድኩት እንጂ መቼ ያሳደግኩት፣ ይህ እንኳን ደህና ሆነልኝ እንጂ ብለው ያው በየጊዜው እያመጡ ያሳዩቸው ነበር ይባላል። በቃኡ ነቢይ ሰለላሁ ዐለይሂ ወሰለም ፊ በኒ ሳዕድ ባዕደ ረዳዓ፣ ከጡት በኋላ ነቢዩ ሰለላሁ ዐለይሂ ወሰለም በኒ ሳዕድ ላይ ምን ያህል አሳለፉ የሚለውን ነው። እና ሐሊማ ካነት ተእቲ ቢነቢይ ሰለላሁ ዐለይሂ ወሰለም ኢላ ኡመሂ ወኡስረቲሂ ኩለ 6 አሽሁር፣ በየ6 ወሩ እያመጡ እያሳዩቸው ይመልሷቸው ነበር። ከዚያ የ2 ዓመቱ እንዳለፈ ግን ሲመጡ ባክሽ ልውሰድና ትንሽ እኔ ጋ ይቆይ በየጊዜው አመጣልሻለሁ ብለው ነቱን አስፈቀዱና ወሰዷቸው። ورجعت به حليمة إلى بيتها مستبشرة مسرورة وبقي النبي صلى الله عليه وسلم عندها بعد ذلك نحو سنتين። ከዚያ በኋላ ሙሉ 2 ዓመት ላይሆን ይችላል፣ ወደ 2 ዓመት አካባቢ መልሰው እዚያ ቀጠሉ። ስንት ዓመት ሆን ቆዩ ማለት ነው? እዚያ 4 ዓመት አካባቢ ማለት ነው። ከ4 ዓመትም በኋላ ሊለቋቸው አልነበረም። ግን አንድ ክስተት ተከሰተ። አንድ ክስተት ተከሰተ። ምንድን ነው የተከሰተው? የዘንድሮ ስፔሻሊስቶች የማያምኑት ግን መከሰቱ በታሪክ ጸሐፊ በሙሉ የተደገሰ ዓለምን ያስደመመ የልብ ቀዶ ጥገና ኦፕሬሽን ተካሄደ። የትኛው ሆስፒታል ላይ? ጥቁር አንበሳ የለም። የዓለም ስፔሻሊስቶች ተሰብስበው አሁን የሆነ እዚህ ልብ ታምሜያለሁ ቢባል እዚህ ሜዳ ላይ መጥተው እዚህ መስጂድ ላይ ኦፕሬሽን አድርገው አይችሉም። ምክንያቱም ይሄ እዚህ ሲከፈት ትልቅ አደጋው ምንድን ነው? የውጭ ንፋስ ይገባል። ያንን ንፋስ መከላከል በፍጹም አይችሉም። ያገባበት ማለት ደግሞ ሰውየው አይድንም። ለዚህ ብሎ ኦፕሬሽን ስራ ምን ያህል ጥንቃቄ ይደረጋል? ከሁሎችም የሁሎችም የኦፕሬሽን አይነት በተለይ የልብ ኦፕሬሽን። የነቢዩ ሰለላሁ ዐለይሂ ወሰለም የኦፕሬሽን ታሪክ ግን እንዲህ ነበረ። እስቲ በደንብ እናየው። حادثة شق الصدر፣ የልብ መቅደድ። شق ማለት እኮ መሰንጠቅ ማለት ነው። شق صدره صلى الله عليه وسلم። ከዚያ አነስ ብኑ ማሊክ ይናገራሉ። ይህንን ታሪክ ማን ያውራ የነበረ ማን ያርዳ የቀበረ ይላሉ የሀገሬ ሰዎች። አነስ ብኑ ማሊክ ነቢዩ ዓለይሂ ሰላቱ ወሰላምን ልጅ ሁነው አነስ ነበሩ እንዴ ነግረዋቸው ነው እንጂ አነስ ልጅ ናቸው። ጅብሪል መጣና ከህፃኖች ጋር እየተጫወቱ ባለበት ያዝ አርጎ ጣላቸው፣ አንጋለላቸው። ጣል አድርጎ ማንጋለል ያለ ነው። የዘንድሮ ኦፕሬሽን ስንት ማደንዘዣ ተሰጥቶ ስንት ምናምን ቁጥጥር ተደርጎ ደሙ ስኳሩ ምናምኑ አይደለም። የለም። እዚያ እየተጫወቱ ባሉበት ያዛረጋቸውና አንጋለላቸውና ሰነጠቀሉባቸው።
ፈስተኽረጀ ልቀልበ፣ ልባቸውን አወጣ እንደዚህ። ፈስተኽረጀ ሚንሁ ዓለቃ፣ የሆነች ብጣሽ ስጋ አወጣ ከሱ ከልባቸው። ፈቃለ ሃዛ ሓዙ ሸይጣን ሚንክ፣ ይሄ ሰይጣን አንተ ጋር ይገባበት የነበረው ቀዳዳው መንገዱ ይሄ ነበረ፣ የእሱ ድርሻ ይቺ ነበረች፣ ይኸው አውጥቼልሃለሁ። ከዚያ ሙልጭ አድርጎ አጠባቸው፣ አጠበው ልቡ። ምን ላይ የወርቅ እንትን ሳህን ነገር ይዞ ነበር አሉ። في طست من ذهب። በምን አጠበው? بماء زمزم፣ በዘምዘም ውሃ። ثم لأمه፣ ከዚያ ሰፋው መልሶ። ثم أي ضمه وجمعه ثم أعاده في مكانه። እንደ ሰፍቶ ልቡን ነው እንጂ ልብ ላይ ውስጡን ውጭ አውጥቶ ልቡን ያችን አለቃዋን ካወጣ በኋላ ልቡን ሰፋና ሙልጭ አድርጎ አጥቦ መልሶ የነበረበት ቦታ መለሰው። አጠገባቸው አብረው ይጫወቱ የነበሩ ህፃናት ይሄ ክስተት ሲከሰት ምንድን ነው ያደረጉት? ሁላቸውም እየተሯሯጡ አጥቢያቸው ጋር ነው የሄዱት፣ ሐሊማ ጋር ሄደው ምን አሉ? ኢነ ሙሐመደን ቀድ ቁቲል፣ መሐመድ ሞተልሽ ነው ያሏቸው። ተገደለልሽ፣ የሆነ ሰው ገደለው። ፈስተቅበሉሁ ወሆ ሙንተቂዑ ለውን። ከዚያ ሐሊማና ባልየው እግሬ አውጭኝ ብለው ተሯሩጠው ሲመጡ ትንሽ ፊታቸው ቀየር ብሏል፣ ደንገጥ ብለዋል። ከዚያ ሌላ ምንም የተከሰተ የለም። ምን ሆንክ ልጄ ብለው አቅፈው ሲጠይቋቸው የሆነ ሰውዬ መጥቶ እንዲህ አደረገኝ፣ እንዲህ አረገ፣ እንዲህ አረገ፣ እንዲህ አረገ፣ ከዚያ ሄደ። አሁን የማያል ኧረ በፍጹም ምንም የለም። እስቲ በየት አገር ሆስፒታል ነው የትኛው ስፔሻሊስት ነው የልብ ኦፕሬሽን እንዲህ በሜዳ ላይ አድርጎ በአንድ ጊዜ አድኖ ለጨዋታ የሚያበቃ አለ? አንድ እኔ የማውቀው በኋላ ፖለቲከኛ ሆኖ ያስቸግር የነበረ አንድ የልብ ኦፕሬሽን የልብ ስፔሻሊስት ነበረ፣ ጳውሎስ የነበረ። እና አንድ ሼኽ የልብ ኦፕሬሽን ተደርገው ከሳውዲ አረቢያ መጥተው እሱ ብቸኛ ነበር የሚከታተልላቸው። በቀጠሯቸው ቀን ከጠዋት ከሱብሂ ጀምረው ነበር የሚጨነቁት ለመሄድ። ወይ አልተመቸኝም ሊለኝ ይችላል ብለው ወይ ምናምን ሊለኝ ይችላል ብለው እሱን ለማግኘት አመት ነበር ቀጠሮ የሚያዘው። አማ የእኛ ነቢይ እዛፍ ስር ኦፕሬሽን ተደርገው ድነው ቤተሰቡ ምን ሆኑብን ብለው ሊፈልጓቸው ሲመጡ እየተጫወቱ አገኟቸው። የታየው ለውጥ ትንሽ ደንገጥ ብሏል ፊታቸው። አነስ ብኑ ማሊክ እልባቸው ላይ የስፉን ምልክት አስታውስ ነበር፣ አይቻለሁኝ። قال أنس وقد كنت أرى أثر ذلك المخيط في صدره عليه الصلاة والسلام። የስፉን ምልክት ልባቸው ላይ አየው ነበረ፣ አይቸዋለሁኝ ይላሉ عليه الصلاة والسلام ورضي الله عن أصحابه عليهم الصلاة والسلام። يا الله። በዚያን ቀን ጅብሪል ብቻውን ነው የመጣው ወይስ ሚካኤል አብሮ ነበረ? الراجح من أقوال المؤرخين ሁለት ነበሩ። جاءني رجلان عليهما ثياب بيض፣ ሁለት ሰዎች ነጫጭ የለበሱ ናቸው። فأضجعاني وشقا بطني፣ አስተኙኝና ሆዴን ቀደዱት ነው የሚሉት። የጡት ወንድማቸው አብሯቸው ነበረ። እሱ ደንግጦ እንደሄደና ሄዶ ለእናቲቱ እንዲህ ብሎ እንዳለባቸው ሲመለሱ ግን አነስ እንደሚነግሩን ከልጆቹ ጋር እየተጫወቱ ነው ያገኟቸው ሐሊማ።
واسترضعت في بني سعد بن بكر፣ እኔ በበኒ ሰዕዶች ሰፈር እንድጠባ ተደርጌያለሁ፣ ጠብቼ እንዳድር ተደርጌያለሁኝ። فبينما أنا مع أخ لي خلف بيوتنا نرعى بهما لنا إذ أتاني رجلان عليهما ثياب بيض የሚለው ሰሒሕ ነው። يروي أحمد وأبو نعيم في الدلائل عن عتبة بن عبد أن رجلا سأل النبي صلى الله عليه وسلم قال: كيف كان أول شأنك يا رسول الله؟ የመጀመሪያ የእርስዎ አነሳስ እንዴት ነበር ብሎ ጠይቷቸው በዚህ መልኩ ገልጸውታል ይለናል። የታሪክ ጸሐፊዎች كتب السيرة حادثة شق الصدر تناولته تناولا عجيبا። سيرة ابن هشام، طبقات ابن سعد، دلائل النبوة، البداية والنهاية، الخصائص الكبرى، دلائل النبوة للبيهقي، دلائل النبوة لأبي نعيم، سير أعلام النبلاء እና ሌሎችም እነዚህ ትላልቅ የታሪክ መዛግብቶች ይህንን ታሪክ ያለምንም ኺላፍ ነው ያነሱት። አንዳንድ የታሪክ ጸሐፊዎች ይሄ ሐዲሰት ሸቅ ሰድር ገና ሕፃን እያሉ ብቻ የተደረገው ሳይሆን ከዚያም በኋላ ተደርጓል ሁለተኛ ጊዜ ይላሉ። ሁለተኛ ጊዜ መቼ? وهذه الحادثة التي وقعت لرسول الله صلى الله عليه وسلم منذ الطفولة المبكرة تكررت معه بعد ذلك أكثر من مرة. فقد روى الإمام أحمد وابن حبان وابن عساكر عن أبي بن كعب أن أبا هريرة سأل رسول الله صلى الله عليه وسلم: يا رسول الله، ما أول ما رأيت في أمر النبوة؟ فقال النبي صلى الله عليه وسلم: إني لفي صحراء ابن 10 سنين። 10 ዓመት ሁነውም ተከስቷል። እንደገና በኋላም 50 ዓመት እንደሆናቸው ሚዕራጅ በተደረገበት ጊዜ እንዲህ ተከስቷል ብሎ ያወሩ ታሪኮች አሉ። እንዲያውም ተከረረት መረተን ሳሊሳ ቁበይለ ልቢዕሳ፣ ከ40 ዓመት በፊትም እንዲህ ያለ ክስተት ተከስቷል። وتكررت مرة رابعة لما جاوز النبي صلى الله عليه وسلم 50 من عمره عليه الصلاة والسلام። እነዚህና መሰል ታሪኮች በረሱል ዓለይሂ ሰላቱ ወሰላም ህይወት ታሪክ ያለፉ ናቸው። ወለማ ሸበ ዓለይሂ ሰላቱ ወሰላም እንግዲህ ጡት ጠቡ፣ ተመለሱ። አሁን መቼ ተመለሱ? ከዚህ ክስተት በኋላ አጥቢዋ ምን አደረጉ? አረ የሰው ልጅ እዚህ ጫካ ውስጥ ይዤ እስከሚሞትብኝ ነው የምጠብቀው። ምን ልላት ነው ይህን የመሰለ ልጅ አንድ ነገር ቢሆንብኝ ለእናቲቱ፣ አረ ይቅርብኝ ብለው አምጥተው ለእናቲቱ መለሱ። እድሜያቸው ስንት ዓመት ሆነ በዚያ ሰዓት? 4 ዓመት ምናምን። ከእናቲቱ ጋር አንድ ዓመት ቆዩ። ከዚያ በኋላ እናቲቱ ደግሞ ይህንን ልጅ አባቱ የወደቀበትን ማሳየት አለብኝ፣ የአባቱን ዘመዶች እዚያ ማሳየት አለብኝ፣ ማስተዋወቅ አለብኝ፣ አይታወቅም ብለው ወደ መዲና ይዘዋቸው ሄዱ። መዲና ደርሰው አስተዋውቀው ሲመለሱ አባትየው የሞቱበት አካባቢ ላይ ሲደርሱ ወባ ያዘና ሴትዮዋን መንቀጥቀጥ ጀመረ። ወዲያው ትንሽ እንዳለፉ ሞቱ። እዚያው መንገድ ላይ እያሉ ከሴትዮዋና ከነቢዩ ጋር የነበሩት ዓለይሂ ሰላቱ ወሰላም የኛዋ ሴትዮ ነበሩ። ማናቸው? እሙ አይመን። እሙ አይመን ብቻቸውን ይዘው ይህንን ልጅ ይዘው አምጥተው ለአያትየው ሰጡ። አሚና ምን ሆነች? ሞተች መንገድ ላይ። ስድስተኛው ዓመት ላይ አባትም እናትም ሞቱባቸውና አያታቸው ቤት ማደግ ጀመሩ። አያት ይሄ አባት የሌለው እናት የሌለው ልጅ እያሉ ሲሳሱላቸው ደግሞ እድሜያቸው ገፍቶ ነበር አያትየው።
8ኛ ዓመት ሲሆናቸው አያትየው ሞቱ። 8ኛው ዓመት ላይ አያትየው እየደከሙ ሲመጡ ከልጆቻቸው መካከል ጠሩና አዩአቸው። አቡለሀብ አይረባም፣ ያንኛው የሚረባ አይደለም። ሐምዛና አባስም ልጆች ናቸው። አቡ ጣሊብን ጠሩና እንግዲህ ከልጆችህ ለይተህ እንዳታየው ይህን ልጅ አደራ ጥዬብሃለሁ አሏቸው። እሺ አባቴ፣ አንተ እንዳልከኝ ነው የምንከባከበው ይህን ልጅ። ያው በልጅነታቸውም ሳሙኝ ሳሙኝ የሚል ልጅ አለ አይደለ? የሰፈሩ ሰው ወጥተው እሳቸው ካላየ አይደሰትም ነበር። ምንድን ነው የተከሰተው? ምን ሆኖ ነው ይሄ ልጅ ዛሬ የማናየው እስከሚሉ ነበር ትባላል። አልሙሂም አጎትየው ይሄ ትልቅ ክብሬ ነው፣ አይዞህ አሉ። አያትየው ሞቱ። አጎትየው ተቀበሉና ማሳደግ ጀመሩ። 8 ድረስ አያትየው ጋር ነበሩ። 9፣ 10፣ 11፣ 12 ድረስ አጎትየው በጣም ይንከባከቧቸዋል። ሁሎችም ልጆቻቸውን ወደ የሆነ ቦታ ሲሄዱ ጥለዋቸው ነው የሚሄዱት። ነብዩ ብቻ ሲቀሩ እሳቸውን ይዘዋቸው ነው የሚሄዱት። አጎትየው አባትየው እንደሞቱ የሰፈር የሀገር ኃላፊ ሆነዋል። የሀገር መሪ ናቸው። ትልቅ ቦታ የተለየ ቦታ ነው የሚያስቀምጧቸው። እዚያ የተለየ ቦታ ሲቀመጡ ነብዩንም አጠገባቸው ነው የሚያስቀምጡት። አይ አንተ ልጅ ነህ ብሎ ሊያወርዷቸው ከፈለጉ እኔም አልቀመጥም እዚህ ቦታ ነው የሚሉት። 12 ዓመት ላይ ምን ተከሰተ? እስቲ እናያለን። የሚቀጥለው ቀን ሀያታችን ከቆየ በሚቀጥለው ትምህርት ላይ የምናየው ይሆናል ኢንሻአላህ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ብዕር የማይገልጸው ያንን የቲም ጀግና ባክሜላ ሞግሰው እስኪ ላሞካሸው። ዓለም ተይዛ በድንቁርና ግፍ ተንሰራፍቶ ሀይሏልና። ዓለም ተይዛ በድንቁርና ግፍ ተንሰራፍቶ ሀይሏልና።